ሰላም ለእናንተ ይሁን ውድ የሶሊያና ቲዩብ ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እግዚአብሔር ይመስገን። እንኳን አደረሳችሁ ለሆሳዕና በዓል። እንግዲህ ጾማችን እያለቀ ነው። እግዚአብሔር አምላክ ጾሙ ለማበርከት ያብቃን። ዛሬ ደግሞ እንግዲህ በአዲስ የጾም ምግብ ነው ይዤላችሁ የመጣሁትኝ። ሁሌ ያስፈልጋችኋል ማለት ሮብና አርብ ሲሆን ስራ ላይ ስትሆኑ የጾም ነገር ይቸግራል እና ቤት ውስጥ የምታዘጋጁት ሳንዱችም ይዛችሁ ለመሄድ ስራ ቦታም የትም ቦታ በጣም ይመቻል። ፈላፍል ነው፣ በሽምብራ ነው የምናዘጋጀው። ስለዚህ አሁን እንግዲህ የሚያስፈልጉን ግብአቶች ምንድን ነው? ሽምብራ አጥበን እንነክረዋለን። መጀመሪያ ካጠብነው በኋላ ብረት ድስት ላይ አድርገን ትንሽ እንጥደዋለን። ውሃው ለብ ሲል baking soda ትንሽ የአንድ ትንሽ ማንኪያ ሩብ የምትሆን baking soda እናረግበትና ነክረነው ከ24 ሰዓት እስከ 48 ሰዓት ማቆየት እንችላለን። ከሱፐር ማርኬት የምንገዛው አይሆንም። ራሳችን አጥበን አዘጋጅተን ነው የሚሆነው ማለት ነው። የሱፐር ማርኬት ማንኛውንም ብትገዙ አይሆንም ማለት ነው። ከዛ በኋላ ከ48 ሰዓት ወይ ከ24 ሰዓት በኋላ እንደየ ፍላጎታችሁ አጠንፍፋችሁ ታጥቡትና በንጹህ ውሃ እንደገና በደንብ አለቅልቃችሁ ውሃውን አፍስሳችሁ ታስቀምጡታላችሁ ማለት ነው። ከዛ ምን ያስፈልገናል? እዚህ ጋር coriander ቅጠል አለን። በጣም ያስፈልገዋል ለዚህ ለምንሰራው ግብአት coriander በጣም አስፈላጊ ነው። ካላችሁ powder ኡም ቆንጆ ነው፣ ግን ከ powder ኡም ያስፈልጋል። Powder ኡ ከሌለ ግን ይሄኛው እርጥቡ ግዴታ ነው ማለት ነው፣ ግዴታ ነው። እንደገና ደግሞ እንትን አለን parsley ወይም بقدونس፣ ይሄ ደግሞ كزبرة የሚሉት ነው በአረቦቹ ማለት ነው። Parsley ደግሞ ወይም ደግሞ ማዳኖ بقدونس እንደዚህ ያስፈልገናል ማለት ነው። አጥበን ሁለቱንም እናዘጋጀዋለን። የድንብላል ቅጠልና የሾርባ ቅጠል ነው እንግዲህ በሀገር ቤት ትንሽ ናናም ካለን ታውቁታላችሁ፣ ያው mint ናና እሷንም ትንሽ እናዘጋጃለን ማለት ነው። እርጥቡ ቅመም ይሄ ነው ማለት ነው። ስንቀጥል ደግሞ እዚህ ጋር ነጭ ሽንኩርት አለን አንድ አምስት ስድስት ራስ፣ 1 ኪሎ መንሰራ ከሆነ፣ ግማሽ ኪሎ ከሆነ ደግሞ ያው እንደየአስፈላጊነቱ እናንተ እየቀነሳችሁ ታደርጋላችሁ ማለት ነው። እዚህ ጋር የተከተፈ ቀይ ሽንኩርት አለኝ። ቀይ ሽንኩርት አንድ ትልቅ ራስ ነው ያደረኩትኝ። ከዛ ቅመሞቹን ደግሞ ስንመጣ ከሙን አለን። ከሙን ያው በሀገር ቤትም ከሙን ነው የሚባለው። ለምን ይጠቅመናል? ከሙኑ ሆዳችን እንዳይነፋ፣ ሽምብራ ይነፋ የለ፣ እንደዛ እንዳያረግ ይረዳናል። እዚህ ጋር ደረቅ coriander አለኝ። እዛኛው ጋር ደግሞ ነጭ ቅመም አለኝ፣ white pepper። እዚህ ጋር ደግሞ ትንሽ baking soda ትንሽ እናደርግበታለን ማለት ነው። Baking soda ጾም ካልሆነ፣ በጾም ሰዓት ካልሆነ አንድ እንቁላል ማድረግ እንችላለን። ጾም ከሆነ ግን ግዴታ baking soda ትንሽ እናደርግበታለን እንደየአስፈላጊነቱ ማለት ነው። እንግዲህ እዚህ ጋር food processor ያስፈልገናል፣ መፍጫ። እኔ ለስጋ የምጠቀመዋለሁ ይሄን። ክትፎ ምናምን ስፈጭበት ስጋ ለክትፎ ቶሎ ነው የሚፈጭልኝ። ሽምብራውን ግን ትንሽ ጊዜ ይወስዳል። ውሃ አንጨምርም ስንፈጭ፣ በተቻለ መጠን በራሱ በጣም ከደረቀብን ትንሽ ጠብ እያደረግን ለምን እንዳይቦካብን። ይሄ ነው እንግዲህ ፈጭቼ እንገናኛለን። ስንፈጭ ደግሞ ቅጠሎችን ከከተፍን በኋላ ከሽምብራው ጋር አድርገን አብረን መፍጨት እንችላለን። ሽንኩርቱን፣ ነጭ ሽንኩርቱን፣ ቀይ ሽንኩርቱን እና ቅጠሎቹን እየከተፍን በመሀል በመሀል መክተት፣ ከዛ አብረን እንፈጫለን። ከዛ ፈጭቼ እንግዲህ እንገናኛለን። እሺ፣ አሁን መፍጨት እጀምራለሁ። ሽምብራውን መፍጫዬ ላይ አደርግና መፍጫችን የሚችለውን ያህል አድርገን እንፈጫለን ማለት ነው።
ትንሽ ከፈጨው በኋላ እናደርጋለን። ሽንኩርታችንን እንጨምር፣ ቀይ ነጭ ሽንኩርታችንን እንጨምራለን። ቀይ ሽንኩርታችንንም እንደዚሁ እንጨምርና እንፈጫለን ማለት ነው። ከዛ ይህ እየተፈጨ ከመጣ በኋላ እንደዚህ እንትን እናደርግና ቅጠሎቹን ደግሞ ከትፈን እንፈጫለን ማለት ነው። አሁን parsley ነው የማደርግበት። እኔ ያው 1 ኪሎ ነው የተጠቀምኩት እንዳልኳችሁና አደርግበታለሁ። እግሩን ብዙ አንጠቀመውም፣ ለምን አያስፈልገንም። ስለዚህ ይህን አደርግበታለሁ ማለት ነው። ከዛ እንፈጫለን ማለት ነው። ፈጭቼ እንገናኛለን። እሺ፣ እንግዲህ ትንሽ ናናና የ coriander ቅጠሎቹን ደግሞ አደርጋለሁ ማለት ነው። Parsley ው እንግዲህ ተፈጭቷል። ቀስ እያደረግን እንትኑ እንዲችልልን፣ መፍጫው እንዲችልልን እየከተፍን እንፈጫለን ማለት ነው። ይህ ደግሞ ትንሽ አንዳንዴ ያስቸግራል። Okay. እንግዲህ ፈጭቼ እንገናኛለን። እሺ፣ እንግዲህ እየተፈጨ ነው። አሪፍ ሆኗል። ዝም ብዬ ትንሽ ውሃ ላድርግበት። አንዳንዴ ድርቅ ሲልባችሁ ትንሽ ውሃ ማድረግ ትችላላችሁ። እንግዲህ ትንሽዬ ነው ያደረኩት። ትንሽ ጊዜ ይወስዳል። እንደ ስጋ ምናምን ቶሎ አይፈጥንም። ትንሽ ጊዜ ይወስዳል። ያው እንግዲህ መታገስ ነው። እንደዚህ ስትፈጩ በመሀል ዳር ላይ የሚቀረውን እንደዚህ ወጣ ወጣ እያደረጋችሁ ሁሉም እንዲደርሰው፣ ለምን በኋላ ስንጠብሰው በእጃችን እንትን ስንል እንዲያዝልን እንዳይፈረፈርብን ድቅቅ ማለት አለበት ማለት ነው። ለዛ ነው እመለሳለሁ። እሺ፣ አሁን እንግዲህ የመጨረሻ ይበቃዋል ብዬ አስባለሁ። እናየው እስኪ። Okay፣ ይኸው በደንብ ሆኖ ተፈጭቷል። አያችሁት? አሁን ይሄን ምንድነው ወዲያው የምንሰራው አለ አይደል? ወዲያው ትኩስ ፈላፍል ለመስራት እንደዚህ ነጭ ሽንኩርቱን፣ ቀይ ሽንኩርቱን፣ coriander ቅጠሉን፣ parsley ቅጠል፣ ትንሽ ናና ከፈለጋችሁ አርጋችሁ ትፈጫላችሁ ማለት ነው። የተነከረውን ከ24 ሰዓት እስከ 48 ሰዓት የነከራችሁትን የሽምብራ ፍሬ ማለት ነው።
እንደዚህ ፈጭታችሁ ይሄን አድቦልቡላችሁ እንግዲህ በዘይት እንጠብሳለን ማለት ነው። Freezer ውስጥ ለሌላ ጊዜ ለስራም ማስቀመጥ ከፈለጋችሁ ቅመም አታረጉበትም ማለት ነው። ቅመም አታረጉበትም። ምንድነው የምታረጉት መሰላችሁ? እንደዚህ ትፈጩታላችሁ። አያችሁት? ይሄ አሁን ምንም ቅመም የለውም። ሽምብራውን ብቻ ነው የፈጨሁት። ይሄ አሁን ready ነው ማለት ነው ለሌላ ጊዜ። አሁን ለምሳሌ ነገ ስራ ቢኖረኝ ወይ ነገ መብላት ብፈልግ ፈላፍል ይህንን freezer ውስጥ ያስቀመጥኩትን አውጥቼ ነው ከዛ coriander ኦቹን ምናምን ቅጠሎቹን ለብቻ ፈጭቼ፣ ለምን ያም fresh ይሆናል፣ ይህም fresh ይሆናል። ከተቀላቀለ ግን ይቦካል። ለምን ቅጠሎቹ ይሞታሉና ውሃ እንትን የመያዝ እንትን አለው፣ ይንቦጫቦጭብናል ማለት ነው። Freezer ውስጥ ለማስቀመጥ ስንፈልግ ይሄ እንደዚህ plain ነው የምናደርገው ማለት ነው። ለመስራት ስንፈልግ ደግሞ እንደዚህ ነው። ስለዚህ እኔ አሁን ይሄን ለማሳየት ለእናንተ ነው። ግማሹን freezer ውስጥ አደርገዋለሁ፣ ለምን ይበዛብኛል ማለት ነው። ስለዚህ በ freezer bag እናደርግና የተወሰነውን freezer ውስጥ አለው ማለት ነው። እንደዚህ በ bag salad bowl ለምን ከፈለጋችሁ ደግሞ እንደዚህ ትንሽዬ ለምሳሌ ይሄ ነው አይደል? እንደዚህ እንደዚህ አድቦል ብለን ማለት ነው በትሪ በሰሃን ወይ በትሪ ነገር አድርገን እናስቀምጠውና freezer ውስጥ በረዶን እስኪሰራ ድረስ፣ ከዛ ልክ በረዶ ከሰራ በኋላ አውጥተን bowl ኦቹን እንደዚህ፣ ግን እንደዛ የምናደርገው ደግሞ መልሰን በኋላ ቅጠል ስንጨምር ደግሞ ልናቦካው ስለምንችል እንደዛ ማድረግ አንችልም። Sorry፣ ለምን መልሰን ቅጠል አድርገን እንትን ስለምንለው። አይ ግን እንደዚሁ ማስቀመጥ ከፈለጋችሁ ግን ለህሙስ ለመጠቀም፣ ለምሳሌ ህሙስ ለመስራት ከፈለጋችሁ ይህንን በ freezer በፈለጋችሁት እንትን ማስቀመጥ ትችላላችሁ ማለት ነው። እኔ ግማሹን freezer ውስጥ አስገብቼ እንገናኛለን። እሺ እንግዲህ አሁን ጨው አደርጋለሁ። እስካሁን ጨው አላረኩኝም ነበር። ጨው እናደርግና አሁን እኔ አዋህደዋለሁ ማለት ነው። ቅመሙ እናንተኑ የተወሰነ ቀንሻለሁ። እኔ እንግዲህ የቤተሰብ ስለሆነ ብዙ ነው የሰራሁት። እንግዲህ አዋህጀው። እሺ እንግዲህ አሁን ደረቅ ቅመማችንን እንጨምራለን። ከሙናችንን እንዲሁም ደረቁን coriander፣ የተፈጨ ነጭ ቅመም እና baking soda ውን ማለት ነው። ከዛ እናዋህደዋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናቦካውና እናዋህደዋለን ቅመሙ ሁሉም ቦታ እንዲዳረስ ማለት ነው። እንግዲህ ከዚህ በኋላ ወደ መጥበስ ነው የምንሄደው ማለት ነው። ዘይት መጥበሻችንን እናግልና በቃ እንጠብሳለን ማለት ነው። እውነት ለመናገር ፈላፍል ቤታችን ብንሰራ አሪፍ ነው። ለምን በውጭ ሬስቶራንት ምናምን ስንገዛ በምን አይነት ዘይት እንደሚጠብሱት፣ በ fresh ዘይት ነው አይደለም፣ ይገባችኋል። በቤት የተሰራ ነገር ሁሉ ጤናማ ነው የሚያደርገንና ቤታችን ብንሰራ መልካም ነው። እንዲህ አንድ ያዘጋጅተን freezer ኣችን ውስጥ ከተን ስንፈልግ እያወጣን እንደዚህ ቀላቅለን መስራት ነው። እንግዲህ ዘይቴን አዘጋጅቼ እመጣለሁ። ይኸው እንደዚህ ቆንጆ ሆኗል፣ ድቅቅ ብሏል። ይሄንን አሁን በቃ easy ነው። በፈለጋችሁት ቅርጽ እንትን ብላችሁ ክብ አድርጋችሁ መጥበስ ነው ማለት ነው። ተመልሼ እመጣለሁ። ሰላም ተመልሻለሁ። እንግዲህ አሁን መጥበሻዬ ግሏል። የመጥበሻ ዘይት እናደርግና frying oil፣ ከዛ ፈላፍላችንን እንደዚህ እንደዚህ እያደረግን እናድቦለቡለዋለን ማለት ነው። አያችሁታል። ከዛ ዘይታችን ላይ እንከታለን። እንደዚህ እያደረግን መጀመሪያ ትንሽ እንደዚህ እንደ በሱ ጨበጥ ጨበጥ እናደርገውና ከዛ እንደዚህ ትንሽ ክብ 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 እንከታለን። ከፈለግን ደግሞ sesame የሰሊጥ ሰሊጥ ነጩ ሰሊጥ አለ አይደለ? እሱን በአንድ በኩል እንደዚህ ብቻ፣ በአንድ በኩል ብቻ እዚህ ጋር እያስነካን እሱን ደግሞ ማድረግ እንችላለን። አሁን አሳያችኋለሁ። አሪፍ ነው፣ በጣም ይጣፍጣል። ልጆቹም በጣም ነው የሚወዱት በሳንዱች። አሁን ሳንዱች እንሰራለን። ታሂኒ፣ دبس رمان ምናምን አድርገን፣ ይሄ አረብ ሱቅ ነው የሚሸጠው። ታሂኒ ምናምኑ አረብ ሱቅ ነው የምታገኙት። دبس رمان ደግሞ ማለት ይሄ እንትን ነው፣ የሮማን ሮማን አለ አይደለ? Fruit ኡ የሱ ልክ tomato paste እንደምንለው የሮማኑ እንትን ነው ማለት ነው የተፈጨው ጁሱ። ግን ጁስ ስላችሁ እንደዚህ በጁስ መልክ የምንጠጣው ሳይሆን ለምግብ ለወጥ የምንጠቀመው ማለት ነው። ለወጣ ወጦች ነገር በጣም መክተት እንችላለን። አሪፍ ነው። አሳያችኋለሁ እንዴት አይነት እንደሆነ። አረብ ሱቅ ነው የምታገኙት። እኔ ሱፐር ማርኬት ሄጄ ስፈልግ አጣሁትና እንዳውም እዛ የሚደረድረውን ስጠይቀው አለ አለኝ። እሺ ብዬ ስሄድ ጁሱን ሰጠኝ። ኧረ በእናትህ ይሄን አይደለም እኔ የፈለኩት። ከዛ ትዝ ሲለኝ ላገኘው የምችለው ለካ አረብ ሱቅ ነውና እዛ ሄጄ አገኘሁት እና ገዛሁ። እና ይኸውላችሁ እንደዚህ እያደረግን ቶሎ ቶሎ እንጨምራለን ማለት ነው። በአንድ ላይ እንዲበስልልን። ሽታው በጣም ልዩ ነው። ጣዕሙ በጣም ይጣፍጣል። እውነት በቃ ሱስ ነው የሚይዛችሁ። እኔ በጣም ነበር የምወደው። ሳራ አሁን ትዝ ይልሻል? በጣም ስንበላ ማታ ማታ እራት ምናምን በጣም ሱስ ሆኖብን የሆነ ሬስቶራንት ነበረ የሚሸጥ እዛ እና ሁሌ በቃ የታወቀ ፈላፍል ቤት ነው። ገብተን እንበላ ነበረ እየሄድን ወደ ማታ ላይ፣ በተለይ ጾም ጊዜ ላይ በጣም ምርጥ አድርገው ነው የሚሰሩት። ትንሽ ቃሪያ ነገር፣ ቃሪያ የተከበሰ ቃሪያ አለ አይደለ? እንደዚህ በልክ እንደ olive oil፣ olive ፍሬ እንደዛ አድርገው እንደሚያስቀምጡት ቃሪያውን በሎሚና በ خل፣ በ vinegar ማለት ነው፣ በትንሽ ጨው አድርገው ምናምን ያስቀምጡታል። ትንሽ ዘይት እና ያ ሲከርም እንደዚህ እዚህ ጋር ሰንጠቅ አድርገው ያደርጉበታል። በጣም ነው የሚጣፍጠው። አንድ ቀን አሳያችኋለሁ ያን እንዴት እንደምንሰራው የማታውቁት ከሆነ። እና እንደዛ ነው። እስኪ እንግዲህ ቆንጆ ፈላፍል ነው። እናንተም ሰርታችሁ ብሉ please። በጣም አሪፍ ነው። በሳንዱች መልክ ልጆቻችሁም በጣም ይወዱታል። እንደዛ ነው የምላችሁ። በቃ እመለሳለሁ። በዛኛው በሰሊጡ እየነከርኩ ደግሞ አሳያችኋለሁ። አሁን ይሄን እንትን ካልኩ በኋላ እሺ፣ እንግዲህ ይኸው እየጠበስኩት ነው። Crispy መሆን አለበት። ትንሽ brown ሲሆን ነው የምናወጣው ማለት ነው። ሰሊጥ ያልኳችሁ ይሄ ነው። የሱሳሚ እንትን ነው፣ ሰሊጥ ነው አገር ቤት የሚባለው። አንቆላው ምንም አናደርግም። ብቻ ከፈለግን አሪፍ ነው፣ ቆንጆ ይሆናል። እዚህ ጋር ትንሽ እናደርግና እንዳይባክን እየጨረስን እንትን ማለት ምንድነው። ከዛ ከፈላፍሉ እናመጣና እንደዚህ፣ sorry፣ እንደዚህ እንትን ካልነው በኋላ በአንድ በኩል ብቻ ሱሳሚውን እንትን እንለዋለን ማለት ነው። ገባችሁ አይደል? ከዛ ስንጠብስ እናደርገዋለን። እንደዚህ አድርገን እንከተዋለን ማለት ነው። አሁን ሰርተን ለማስቀመጥ ግን ሁለተኛ ማዘጋጀት ስላለብን አላዘጋጀውም። ይሄን ስጨርስ ቀጥታ እንደዚህ እየነከርኩ ከታለሁ ማለት ነው። ይሄ ነው እንግዲህ ጊዜ ይወስዳል ሲጠበስ፣ ጊዜ ይፈልጋል። ገልበጥ ገልበጥ እያረኩት ነው። በአንዱ በኩል brown እየሆነ ነው፣ በሌላ በኩል ደግሞ ገና ነው። ስለዚህ ሞቅ ያለ እሳት ላይ ነው ያረኩት፣ ጋል ያለ ማለት ነው። ቶሎ በጣም ስለሚፈልግ ራሱ እንትኑ አይቃጠልም፣ ችግር የለውም። አሪፍ ነው። እንግዲህ እመለሳለሁ ሲደርስ። እሺ፣ እየበሰለ ነው፣ እየበሰለልን ነው። የሮማን ጭማቂ ያልኳችሁ ይሄ ነው። አያችሁ ካለ ይሄ ነው። አረብ ሱቅ ታገኙታላችሁ። የሚጠጣ ጁሱ ሳይሆን እንደዚህ በ paste መልክ የተዘጋጀው የዚህ ጭማቂ ማለት ነው። በጣም አሪፍ ነው። ምግብ ላይ፣ አንዳንድ ምግብ ላይ ይገባል። እዚህ ጋር ደግሞ ሳንዱቹን ስትሰሩ ማለት ነው ከላይ እንደዚህ ፈሰስ አድርጋችሁ በጣም ነው የሚጣፍጠው። ሲቀጥል ደግሞ ዋናው የፈላፍል ማባያ እንግዲህ ይሄ ታሂኒ ነው።
ይሄ ታሂኔ እንትንም እንሰራበታለን። ሽምብራ ይሄ ሀሙሱ አለ አይደለ? በዚህ ነው የሚሰራው ማለት ነው። ሀሙስ፣ ነጭ ሽንኩርትና ይሄ ተደርጎ ነው የሚሰራው ማለት ነው። አሁን ሶስ ነው የማዘጋጀው ማለት ነው። ስለዚህ ይህንን እንደዚህ ነገሮች አረብ ሱቅ ነው እንግዲህ የምናገኘው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን እንደዚህ ሲቀመጥ ጥልል ይላል ማለት ነው። አያችሁት? እንደዚህ እንትን ይላል፣ ከላይ ጥልል ይላልና ማዋሃድ አለብን። ሁሉንም ካዋሃድን በኋላ ነው ወደ እንትናችን የምናደርገው። አሁን እኔ ለአንድ ለሶስት ሰው ነው የምሰራው ሶስ። ስለዚህ በዚች ይሄን የሚያክል ግማሹን ታሂን ያደርጋለሁ ማለት ነው። አንዴ እንትን ልበለውና አሳያችኋለሁ መልሼ። እሺ፣ አሁን ይሄኛውን ላውጣው። ለምን ready ነው፣ crispy ነው እርግጠኛ ነኝ። እንግዲህ አሪፍ ነው። ከዚህ በፊትም እኔ እሰራለሁ በጾም ጊዜ። ዛሬ ያው ለእናንተ ላሳያችሁ ብዬ ነው። አውጥቼ እንገናኛለን። አያችሁት እንዴት አሪፍ እንደሆነ፣ ቆንጆ ሆኗል። እርግጠኛ ነኝ እናንተ ብትሰሩት እንደዚህ ቆንጆ ይሆናል። ጣዕሙ ደግሞ ልዩ ነው። ስለዚህ አሁን ይሄኛውን እንደዚህ እያስገባው እንትን ልበልና ይሄ ሶሱን እንዴት እንደምሰራ አሳያችኋለሁ። ጾም ባልሆነ ሰዓት ትንሽዬ እርጎ መጠቀም እንችላለን ማለት ነው። ሩብ ሩብ ኩባያ እርጎ መጠቀም እንችላለን። አሁን ጾም ከሆነ ግን ምንድን ነው የምናደርገው መሰላችሁ? ጾም ከሆነ ትንሽ ትንሽ ውሃ እና ትንሽ ሎሚ፣ ይሄ ታሂኔውን ያሳየኋችሁን አድርገን ጨው አድርገን በጥብጠን በቃ ሶሳችን ላይ ሳንዱቻችን ላይ ያሳያችኋለሁ እንዴት እንትን እንደምለው። እንገናኛለን። ልክተት ሌላ ሰላም ነው እንግዲህ ይኸው ሱሳሚውን በአንድ በኩል እያረኩ ስከተው እንትን እያለ ከላይ ይንሳፈፋልና ምን አረኩ መሰላችሁ? እዚህ ውስጥ አረኩት ማለት ነው። ትንሽ የሚያስፈልገውን ያክል እዚህ ውስጥ አድርጌ አብሬ ያቦካሁት። ከዛ አይወጣም፣ ወደ ላይ አይሰፍም። ገባችሁ? ለዛ አሪፍ idea ነው እንደውም። እና ይሄው እየጠበስኩ ነው እንግዲህ ሁኔ ሁሉንም ጨርሼ እንገናኛለን። ብዙ ነው ያረኩት። እናንተ family ከሆናችሁ ወይ ለ freezer ውስጥ ማስቀመጥ የምትፈልጉ ከሆነ 1 ኪሎ ምናምን ስሩ። አይ ለአንዴ ብቻ ሳንዱች የምትሰሩት ምናምን ከሆነ ግን ግማሽ ኪሎ በቂ ነው ብዬ አስባለሁ። እኔ አሁን ብዙ ነው የሆነው። አሪፍ ነው። ያው እኔ family ስለሆንኩ ብዙ ነን እና እግዚአብሔር ይመስገን። እናንተም እንደኛ ከሆናችሁ እንደዚሁ ብዙ ስሩ ማለት ነው። እንገናኛለን። እሺ ተመልሻለሁ። አሁን ሶሳችንን ነው የምንሰራው። እዚህ ጋር ታሂኔውን አድርጌያለሁ፣ 2 የሾርባ ማንኪያ። እናንተ እንደየፍላጎታችሁ ነው የምታደርጉት ማለት ነው፣ እንደ ብዛታችሁ። ትንሽ ጨው አረግበታለሁ። ከዛ ደግሞ ሎሚ አረግበታለሁ። ሎሚ ጨምቄ አረግበታለሁ፣ አንድ ሎሚ። እናዋህዳለን ማለት ነው። ትንሽዬ ውሃ እናደርግበታለን። ቅጥነቱን እንደፈለግን ነው። በጣም ብጥብጥ ማለት የለበትም፣ በጣም ደግሞ መወፈር የለበትም ማለት ነው። በዚህ ላማስለው እንዲዋሃድ በደንብ። ስላሴ ስም ይሄ እናዋህድና ጾም ባልሆነ ጊዜ ማለት ነው 2 የሾርባ ማንኪያ እርጎ እናደርግበታለን። ጾም ከሆነ ግን አይሆንም። እርጎ አድርገን ስንሰራው ግን በጣም አሪፍ ነው የሚሆነው። አሁን ግን ጾም ስለሆነ ይሄ በቂ ነው። ምንም የሚጎለው ነገር የለም። ያው እርጎ more white sauce ሆኖ በጣም ቆንጆ ይሆናል ከዚህ ጋር ሲቀላቀል ማለት ነው። አያችሁ በጣም አሁን ይሄ ወፈረ ሊጥ ሆነ ማለት ነው። እንደዚህ አይሆንም። ውሃ ማድረግ አለብን። ሶስ ነው የምንፈልገው።
ስለዚህ ምን ያህል ውሃ እንደሚያስፈልገው እንትን እንላለን ማለት ነው። ታሂኔው እንትን ይላል፣ ውፍር ይላል፣ ይይዛልና ውሃ እየጨመርን እንደሚያስፈልገው ቅጥነት እናደርጋለን ማለት ነው። አያችሁት? አሁንም ትንሽ ውሃ ያስፈልገኛል። ቆይ ልምታው በደንብና ትንሽ ሳልመታው ሲቀር ውፍር ይላል ታሂኔው። በጣም የሚጣፍጥ ሶስ ነው የሚሆንልን። በተለይ ደግሞ እርጎ ስናረግበት wow በቃ ቆንጆ። ሬስቶራንት እንኳን እንደዚህ አይሰሩትም። እውነት በጣም ነው የሚጣፍጠው። እኔ በጣም ነው የምወደው ፈላፍል። አሁን ስራ ቦታ ምናምን የጾም ምግብ ተቸገርኩ ምናምን የምንል ሰዎች ማለት ነው እንደዚህ ሶሳችንን በትንሽ Tupper እንሰራና ከድነን እንይዛለን። ከዛ ደግሞ ፈላፍላችንንም በ Tupper ኣችን ቂጣውን እንደዛ አድርገን ስራ ቦታ ቁጭ ብለን እስትክክል አድርገን ሳንዱቻችን ሰርተን መብላት እንችላለን። ምርጥ ምሳ፣ ቆንጆ ምሳ ነው የምንበላው ማለት ነው። አያችሁት? አሁን ቆንጆ ነው ቅጥነቱ አሁን ቆንጆ ነው ማለት ነው። ያው ጾም ስለሆነ አልቀምሰውም። አሁን ገና ነው ሰዓት፣ ግን I hope ቆንጆ እንደሚሆን አምናለሁ። ውፍረቱን ለማየት አያችሁት አይደል? ቆንጆ ቀጭን አይደለም፣ ወፍራም አይደለም። ቆንጆ ሶስ ሰራን ማለት ነው። አሁን ሳንዱቹን እያዘጋጀሁ አሳያችኋለሁ ማለት ነው። ለልጆቼ ለህፃኖቹ አዘጋጅላችኋለሁ። እነሱም ይወዱታል። እናንተም ለልጆቻችሁ ስሩላቸው። እንግዲህ ከታተፍ የሚያስፈልገው እንገናኛለን። ሰላም ተመልሻለሁ። እንግዲህ ይሄን መስሏል። ግማሹ ሶሳሚ ያለው ግማሹ ደግሞ እንደዚህ የጠበስኩት ነው። በጣም አሪፍ እና crispy ነው። በጣም እውነት በጣም ቆንጆ ነው። አሁን እንግዲህ ሳንዱች እሰራለሁ ማለት ነው። ይሄ خبز ከረብ ሱቅ ትገዛላችሁ ወይ ደግሞ እናንተ የምትፈልጉት አይነት ፒታ ትገዙና ወይ ትሰሩና አንድ እንደዚህ አወጣለሁ ማለት ነው። አንድ አወጣለሁ። እንግዲህ እያየው ልስራላችሁ ለልጆቼ ነው የምሰራው። አሁን ብደርብባቸው ለእነሱ እንትን ይልባቸዋል፣ ይበዛና ላይበሉልኝ ይችላሉ። ስለዚህ አሁን በዚህ በአንዱ ሰራለሁ። ለእኛ ሲሆን ደግሞ ምን እናደርጋለን መሰላችሁ? ሙሉ ማድረግ እንችላለን ከፈለግን ለወንዶችም ምናምን። እዚህ ጋር ምን አለኝ? ቲማቲም አለኝ እና ይሄ የተከበሰ አወቃችሁት አይደለ? እንትን የ cucumber የሚመስል ነገር ነው። እንትን የተባለ ነው። ሱፐር ማርኬት ታገኙታላችሁ። እዚህ ጋር ደቃቅ parsley ያለኝ፣ ከፈለጋችሁም ናናም parsley ም coriander ቅጠልም ለትልልቅ ሰዎች ማለት ነው ታረጋላችሁ። ሽንኩርት እንደዚህ በ slice ከትፋችሁ፣ cucumber፣ ቃሪያ፣ በቃ እናንተ የምትወዱትን ነገር እዚህ ጋር ማድረግ ትችላላችሁ ማለት ነው። ከዛ በኋላ እኔ አሁን መጀመሪያ ከሶሱ አደርጋለሁ ማለት ነው። ሶሱን እቀባዋለሁ እንደዚህ ክብዙን አያችሁታ። ከዛ በኋላ ትንሽ parsley ያደርግበታለሁ። ያው ልጆች ስለሆኑ ላይወዱት ይችላሉ። አንዳንዴ ያወጡታል parsley ውን ታውቃላችሁ። ከዛ ይሄንን ፈላፍሉን አያችሁት አይደል? ድምፁ በጣም አሪፍ ነው፣ crispy ነው። ፈላፍሉን እንትን ብዬ የበረደውን ላድርግላቸው። ጫን ጫን ብዬ እንትን እለዋለሁ ማለት ነው። እየበሉ ሰራላችኋለሁ። ያው ልጆች ስለሆኑ ታውቁታላችሁ፣ ይደፉታል። ግን በጣም ነው የሚወዱት እውነት ለመናገር ጨምሪልን ሲሉ ደስ ይለኛል። ከሚባክን እነሱ ከበሉ በኋላ ባደርግላቸው መርጣለሁ። ከዛ እንትን አደርጋለሁ ማለት ነው። ዙኩኒ ምንድን ነው ይሄ cucumber ኡን fresh ም ከፈለጋችሁ ማድረግ ትችላላችሁ። እንደዚህ እናደርጋለን። ያው እነሱ ሽንኩርት ምናምን ልጆች ስለሆኑ አይበሉልኝም። ስለዚህ ቲማቲም አደርጋለሁ። ቲማቲምም ብዙ አይደሉም የኔ ልጆች። Okay፣ አሁንም መልሼ ከሶሱ አደርጋለሁ ማለት ነው። አያችሁት? ይወዱታል ሶሱን። እናንተም ብትቀምሱት ሶሱ በጣም ይጣፍጣል፣ አሪፍ ነው።
ያው ልጆችም tasty ነገር ይወዳሉ። ስለዚህ አሁን ምን አደርጋለሁ? ይሄ ድብስ ርሜን የሚባለውን አደርግበታለሁ ማለት ነው። በጣም ነው የሚወዱት የኔ ልጆች። በስላሴ ስም እንደዚህ መስቀለኛ እናደርግበታለን። በቃ ይሄንን ሳንዱች እንግዲህ ጠቅልለን፣ ይቅርታ እንግዲህ እናንተም ሰርታችሁ ብሉ። የተባረከ ይሁን። እንደዚህ ጥቅልል አድርገን አያችሁት አይደለ? እንትን ማድረግ እንችላለን። ዳቦ ይሄንን ማመስ እንችላለን። ግን ለልጆች ስለሆነ እኔ እንትን አይሉልኝም፣ ይደርቅባቸዋል አለ አይደለ? ለእንትናቸው ያስቸግረኛል። ስለዚህ እንደዚህ ለሁለት መቁረጥ እንችላለን። እንደዚህ አይነት ሳንዱች ሰራን ማለት ነው። አያችሁ፣ አሪፍ ነው። ለስራ ቦታም ለምንም አሪፍ ነው። ከፈለግን more የምንወድ ከሆነ ለትልቅ ሰዎች ይህን ከላይ እንደዚህ ማድረግ እንችላለን። በቃ እንደዚህ አድርገው ይመገባሉ ማለት ነው። እናንተም ሰርታችሁ ብሉ። የተባረከ ይሁን። ስላሴ ይባርኩልን። ሰላም ሁኑ። በሌላ በአዳዲስ የምግብ አይነቶች ቪዲዮ እስከምንገናኝ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ታበረታቱኛላችሁ። Like፣ subscribe፣ share ም አድርጉት። እናንተም ሰርታችሁ ተመገቡ። እንግዲህ ለሆሳዕና ያደረሰን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለትንሣኤ በዓል ለቅዱስ ፋሲካ ያድርሰን። ሀገራችን ሰላም ያርግልን። የሀገራችንና የቤተ ክርስቲያናችን ትንሣኤ ያሳየን። አሜን። ሰላም ሁኑልኝ። Bye bye። ቻው ቻው። ሰላም ለእናንተ ይሁን ውድ የሶሊያና ቲዩብ ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እግዚአብሔር ይመስገን። እንኳን አደረሳችሁ ለሆሳዕና በዓል። እንግዲህ ጾማችን እያለቀ ነው። እግዚአብሔር አምላክ ጾሙ ለማበርከት ያብቃን። ዛሬ ደግሞ እንግዲህ በአዲስ የጾም ምግብ ነው ይዤላችሁ የመጣሁትኝ። ሁሌ ያስፈልጋችኋል ማለት ሮብና አርብ ሲሆን ስራ ላይ ስትሆኑ የጾም ነገር ይቸግራል እና ቤት ውስጥ የምታዘጋጁት ሳንዱችም ይዛችሁ ለመሄድ ስራ ቦታም የትም ቦታ በጣም ይመቻል። ፈላፍል ነው፣ በሽምብራ ነው የምናዘጋጀው። ስለዚህ አሁን እንግዲህ የሚያስፈልጉን ግብአቶች ምንድን ነው? ሽምብራ አጥበን እንነክረዋለን። መጀመሪያ ካጠብነው በኋላ ብረት ድስት ላይ አድርገን ትንሽ እንጥደዋለን። ውሃው ለብ ሲል baking soda ትንሽ የአንድ ትንሽ ማንኪያ ሩብ የምትሆን baking soda እናረግበትና ነክረነው ከ24 ሰዓት እስከ 48 ሰዓት ማቆየት እንችላለን። ከሱፐር ማርኬት የምንገዛው አይሆንም። ራሳችን አጥበን አዘጋጅተን ነው የሚሆነው ማለት ነው። የሱፐር ማርኬት ማንኛውንም ብትገዙ አይሆንም ማለት ነው። ከዛ በኋላ ከ48 ሰዓት ወይ ከ24 ሰዓት በኋላ እንደየ ፍላጎታችሁ አጠንፍፋችሁ ታጥቡትና በንጹህ ውሃ እንደገና በደንብ አለቅልቃችሁ ውሃውን አፍስሳችሁ ታስቀምጡታላችሁ ማለት ነው። ከዛ ምን ያስፈልገናል? እዚህ ጋር coriander ቅጠል አለን። በጣም ያስፈልገዋል ለዚህ ለምንሰራው ግብአት coriander በጣም አስፈላጊ ነው። ካላችሁ powder ኡም ቆንጆ ነው፣ ግን ከ powder ኡም ያስፈልጋል። Powder ኡ ከሌለ ግን ይሄኛው እርጥቡ ግዴታ ነው ማለት ነው፣ ግዴታ ነው። እንደገና ደግሞ እንትን አለን parsley ወይም بقدونس፣ ይሄ ደግሞ كزبرة የሚሉት ነው በአረቦቹ ማለት ነው። Parsley ደግሞ ወይም ደግሞ ማዳኖ بقدونس እንደዚህ ያስፈልገናል ማለት ነው። አጥበን ሁለቱንም እናዘጋጀዋለን። የድንብላል ቅጠልና የሾርባ ቅጠል ነው እንግዲህ በሀገር ቤት ትንሽ ናናም ካለን ታውቁታላችሁ፣ ያው mint ናና እሷንም ትንሽ እናዘጋጃለን ማለት ነው። እርጥቡ ቅመም ይሄ ነው ማለት ነው። ስንቀጥል ደግሞ እዚህ ጋር ነጭ ሽንኩርት አለን አንድ አምስት ስድስት ራስ፣ 1 ኪሎ መንሰራ ከሆነ፣ ግማሽ ኪሎ ከሆነ ደግሞ ያው እንደየአስፈላጊነቱ እናንተ እየቀነሳችሁ ታደርጋላችሁ ማለት ነው። እዚህ ጋር የተከተፈ ቀይ ሽንኩርት አለኝ። ቀይ ሽንኩርት አንድ ትልቅ ራስ ነው ያደረኩትኝ። ከዛ ቅመሞቹን ደግሞ ስንመጣ ከሙን አለን። ከሙን ያው በሀገር ቤትም ከሙን ነው የሚባለው። ለምን ይጠቅመናል? ከሙኑ ሆዳችን እንዳይነፋ፣ ሽምብራ ይነፋ የለ፣ እንደዛ እንዳያረግ ይረዳናል። እዚህ ጋር ደረቅ coriander አለኝ። እዛኛው ጋር ደግሞ ነጭ ቅመም አለኝ፣ white pepper። እዚህ ጋር ደግሞ ትንሽ baking soda ትንሽ እናደርግበታለን ማለት ነው። Baking soda ጾም ካልሆነ፣ በጾም ሰዓት ካልሆነ አንድ እንቁላል ማድረግ እንችላለን። ጾም ከሆነ ግን ግዴታ baking soda ትንሽ እናደርግበታለን እንደየአስፈላጊነቱ ማለት ነው። እንግዲህ እዚህ ጋር food processor ያስፈልገናል፣ መፍጫ። እኔ ለስጋ የምጠቀመዋለሁ ይሄን። ክትፎ ምናምን ስፈጭበት ስጋ ለክትፎ ቶሎ ነው የሚፈጭልኝ። ሽምብራውን ግን ትንሽ ጊዜ ይወስዳል። ውሃ አንጨምርም ስንፈጭ፣ በተሻለ መጠን በራሱ በጣም ከደረቀብን ትንሽ ጠብ እያደረግን ለምን እንዳይቦካብን። ይሄ ነው እንግዲህ ፈጭቼ እንገናኛለን። ስንፈጭ ደግሞ ቅጠሎችን ከከተፍን በኋላ ከሽምብራው ጋር አድርገን አብረን መፍጨት እንችላለን። ሽንኩርቱን፣ ነጭ ሽንኩርቱን፣ ቀይ ሽንኩርቱንና ቅጠሎቹን እየከተፍን በመሀል በመሀል መክተት፣ ከዛ አብረን እንፈጫለን። ከዛ ፈጭቼ እንግዲህ እንገናኛለን።